ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ሮዝዌል ኒው ሜክሲኮ ሚስጥራዊ የ UFO ፋይሎች በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ውድ የዩቲዩባችን ተከታታዮች፣ ዩቲዩባችንን ለማሳደግ በምናደርገው ጥረት super chat እና super thanks በመግዛት እንድታግዙን ድጋፋችሁን እንጠይቃለን። ለምታደርጉልን ትብብር ከወዲሁ እናመሰግናለን። በአንዳንድ ሳይንሳዊ መስኮች የተቀዳጀናቸውን ምጡቅ ግኝቶች እኛ ብቻ ነን ያሳካናቸው ብለን ምስጋናውን ለመውሰድ አንችልም። በእርግጥ ከሌሎች የተደረገልን እገዛ ነበር። ይህን ያሉት የሮኬት ሳይንስና የጠፈር ጉዞ አባት እየተባሉ የሚጠሩት አሜሪካዊ የጠፈር ቴክኖሎጂ ሳይንቲስት ሄርማን ኦበርት ናቸው። ሳይንቲስቱ ይህን ሲሉ በትክክል የማንን እርዳታ አግኝተናል ለማለት እንደሆነ ማብራሪያ ሲጠየቁ መልሳቸው እቅጭ ያለ ነበር። በሌላ ዓለማት ነዋሪዎች። We cannot take the credit for our record advancement in certain scientific field alone. We have been helped. When asked by whom, he replied, the people of other worlds. Herman Oberth, father of rocketry and space travel. አሁን ልናወራ ያልነው የሰው አስተያየት አይደለም። ዝም ብሎ ያልተጨበጠ መላምትም አይደለም። ወይም በየዜና ማሰራጫው እንደ ሙድ የሚወሩትን የሰውን ጉጉት የሚያጭሩ እንተፈንቶ ወሬዎች አይደለም። ለወሬ ለወሬማ በተለያዩ ጊዜያት በየማህበራዊ ሚዲያዎቹ እንደዚህ የሚሉ ዜናዎችን ሰምተን ይሆናል። ሂላሪ ክሊንተን የ alien ልጅ በማደጎ ወሰደች። ትልቁ ቡሽ ከ UFO ጋር ሲጓዙ በድብቅ የተነሳ ፎቶ፣ CIA የደበቀውን ምስጢራዊ የ UFO ሰነዶች ከ50 ዓመት በኋላ ለሕዝብ ይፋ አደረገ። ካርል ሳጋን በዴንቨር ኮሎራዶ የ UFO ዎችን ማረፊያ ያረጋገጠበት እማኝነት ወዘተ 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 እናገኝ ይሆናል። ይህኛው ግን እንደዚህ አይደለም። ይህ በአንድ በእውነተኛ ሕይወቱ በእውኑ ዓለም ሕይወቱን ሙሉ ያገለግለውን የሚወደውን የሀገሩን መንግስትን ሽንጡን ገትሮ በአደባባይ እየሞገተ ብዙዎችንም ማሳመን የቻለ እውነተኛ የተግባርና የመርህ ሰው እማኝነትን የያዘ መጽሐፍ ነው። የሕይወት ማስታወሻውን የጻፈው ሰው ኮሎኔል ፊሊፕ ጄ ቶርሶ ይሰኛል። መጽሐፉ ደግሞ The Day After Roswell፣ ከሮዝዌል ዕለት ማግስት የሚል ርዕስ ያለው ይህ በኮሎኔል ጄ ቶርሶ የተጻፈ መጽሐፍ እጅጉን በዓለም የታወቀ መጽሐፍ። ኮሎኔል ጄ ቶርሶ በ US Armed Service ኮሚቴ ውስጥ የሠራ ከፍተኛ ወታደራዊ መኮንን ነው። ኮሎኔል ቶርሶ የነበረው ሚና ጥቂቶች ብቻ የተሰማሩበት በቴክኖሎጂ ምርመራና ትግበራ ላይ በተሰማራው ከፍተኛ ምስጢራዊ የልዩ ኤክስፐርቶች ቡድን ውስጥ የወታደራዊ የደህንነት ልዩ አዋቂነት ነው። ኮሎኔል ጄ ቶርሶ በሁለተኛው የዓለም ጦርነት እንዲሁም በኮሪያ ጦርነት በወታደራዊ ደህንነት ተንታኝነትና በኃላፊነት ተሰማርቶ ታላቅ ውጤትን ያስመዘገበ የተግባር ሰውም ነበር። በሁለተኛው ዓለም ጦርነትና አሜሪካና ሸሪኮቻቸው ምዕራብ አውሮፓውያኑ ጥምር ጦራቸው ሮም ጣሊያንን፣ ኖርማንዲንና በአጠቃላይ D-Day ተብሎ የሚታወቀውን ታላቁን ወታደራዊ ኦፕሬሽን ሲያካሂዱ በስፍራዎቹ ሰዎቹን አሰማርቶ በወታደራዊ ደህንነት መስክ ቁልፍ ታሪካዊ ሚናውን ድምፁን ሳያሰማ የተወጣው ይህ ወታደራዊ ደህንነት መኮንን የፊዚክስን ባለሙያ ኮሎኔል ጄ ቶርሶ ነበር። ከዓመታት በኋላ የብሔራዊ ደህንነት ኤጀንሲ ተብሎ በነ አልጎርና ክሊንተን ዘመን በድጋሚ እንደ አዲስ ብዙ ክፍሎችን በአንድነት አቅፎ እንዲይዝ ተደርጎ ተጠናክሮ የተዋቀረ አዲስ የደህንነት መስሪያ ቤት አለ። NSA ወይም National Security Agency የሚባለው ኋላ ወደ ራሻ የኮበለለውን አወዛጋቢውን ኮንትራክተር ኤድዋርድ ስኖደንንና የመሳሰሉትን ኤጀንቶች በስሩ ቀጥሮ ሲያሰራ በነበረውና ከ NSA የቀደመ ሌላ ብሔራዊ የደህንነት ካውንስል NSC National Security Council በሚባለው ውስጥም ይህ ኮሎኔል ፊሊፕ ጄ ቶርሶ ቁልፍ የሆነ አገልግሎትን ሲያበረክት የቆየ አንጋፋ የመረጃ ባለሙያ ነው። በዚህ ሁሉ መሃል የቶርሶ መረጃዎችን ማነፍነፍና ልዩ አዋቂነት እጅጉን የሚፈለግበት ምስጢራዊ ተግባር መጣ። ምንድን ነበር? እንዴትስ ነበር ለልዩ ግዳጁ የተመለመለው? ወቅቱ ዓለም በሁለት ጎራዎች ተከፍላ በቴክኖሎጂ አንዱ አንዱን ለመብለጥ የመጨረሻውን የሳይንስ ትንቅንቅ የሚያደርግበት የቀዝቃዛው ጦርነት ወቅት ነው እና በ1963 ኮሎኔል ፊሊፕ ጄ ቶርሶ የሰራበት ከነበረው ከፍተኛ military ደህንነት አገልግሎት ሥራ ላይ ያለ እውነተኛ ምክንያቱ ባልተገለጸ ሁኔታ ያለ ዕድሜው በመደበኛው መንገድ በጡረታ እንዲሰናበት ተደረገ። ነገር ግን ቶርሶ ከስንብቱ በኋላ ያመራው ወደ ቤቱ አልነበረም። ቶርሶ ከጡረታው በኋላ አገልግሎቱን ለሚወዳት አገሩ እነሆኝ የሚልበት ሌላ ግዳጅ ተሰጠው። ለአዲሱ ግዳጅ የተመለመለበት አካሄድ ይህን የመሰለ ነበር። አዲስ የተሰጠው ምስጢራዊ ኃላፊነት እጅግ ከፍተኛ ኃላፊነት ነበር። በአድሚራል አርሌይ በርክና በጄኔራል አርተር ትሩዶ ይመራ በነበረው የቻይናዎችንና የሶቪየቶችን የቴክኖሎጂ ብቃትና ምስጢራት የሚበረብርና ሪፖርት የሚያደርገው ብሎም ትንበያውን ሊሰጥ የተቋቋመው ልዩና ምስጢራዊ ግብረ ኃይል ውስጥ ነበር በቀጥታ የተወሰደው ጄ ቶርሶ። ለተከበረው የወታደራዊ ደህንነት ተንታኝ ለአድሚራል አርሌክ እና በወታደራዊ ደህንነት ተግባሩ የፕሬዝዳንቱ ልዩ አማካሪ እስከ መሆን ለደረሰው ለጄኔራል አርተር ትሩዶ በቀጥታ ሪፖርት እንዲያደርግ ልዩ ስልጣንና ኃላፊነት የነበረው ባለከባድ ሚዛን ሰውም ሆነ። በዚህ ምስጢራዊ ሥራ ውስጥ ብዙ ታሪክ የማያውቃቸው ነገሮች ተከናውነዋል። ብዙ በአንድ ጄኔራልና በአንድ ኮሎኔል፣ ምናልባትም በፕሬዝዳንቱና በሁለቱ የደህንነት ዳይሬክተሮች ብቻ አይኖች አልፈው ከብዙዎች የተሰወሩ ብዙ ብዙ ሚስጥራትን ተመለከተ ኮሎኔል ፊሊፕ ጄ ቶርሶ። ነገር ግን የኋላ ኋላ ኮሎኔል ፊሊፕ ጄ ቶርሶን በተለይ ከሁሉ አብልጦ አንድ በሚስጥር እንዲጠብቅ አደራ የተሰጠው ጉዳይ እጅግ ረፍት ይነሳው ጀመር። ስለምን የ military ደህንነቱ ተቋም ስለ UFO ዎች ወይም ስለ ሌላ ዓለም ያልታወቁ የሚባሉ ፍጡራን በእጁ ያሉትን መረጃዎች ሙሉ በሙሉ በዚህን ያህል ደረጃ ለሕዝብ ለመደበቅ አስፈለገው? ይሄ በውስጡ የሚብላላ ጥያቄ ሊመለስለት አልቻለም። እነዚህን የሌላ ዓለም ፍጡራን በዓይናቸው በብረቱ ያዩ፣ ፍጡራኑ ከነበራሪ ዲስካቸው ሲከሰከሱ በስፍራው የነበሩ የነጻይቱን አሜሪካ ነዋሪ ዜጎች ያዩትን እንዳይናገሩ መብታቸውን ማፈን፣ በከፍተኛ ዛቻ ማስፈራራትና በማያቋርጥ ተጽዕኖና የደህንነት ክትትል ውስጥ መጣልስ ለምን አስፈለገ? ይሄ ጥያቄ ኮሎኔሉን እረፍት ነሳው። መንግስትና የደህንነቱ ተቋማቱ የመጨረሻው ተጠሪነታቸው ለመረጣቸው ሕዝብ አይደለምን? ታዲያ ለምንድን ነው እኒህ ሁሉ ምስጢሮች ተጠሪ ከሆኑለት ሕዝብ ታፍነው የሚቀሩት? የዩፎ መረጃዎችን ሕዝብ እንዲያውቅ ቢደረግ ሀገርን ምን የሚጎዳ ምን ነገር ይገኝበታል? ፍጹም ሊገባው አልቻለም። እና ብዙ ርቀት ሄዶ የተከነቸመውን ሳጥን ለሕዝብ ለማስከፈት መመኘት ማለት ሰማይን የመቧጠጥ ያህል ቀቢጸ ተስፋ መሆኑን ሲገነዘበው በወቅቱ ብዙዎች ባልደረቦቹ የማይደፍሩትን ቆራጥ እርምጃ ወሰደ። አቋሙን ለ top የበላይ አለቆቹ ወይም ጄኔራሎቹ እንዲያውቁት አደረገ። ሕዝብ እውነቱን የማወቅ መብት አለው እና በዚህ አቋሙ ሕይወቱን ከሰጠለት ሙያው በክብር ተሰናበተ። ከመሰናበቱ በፊት ግን በ military ችሎቶች ቃሉን እንዲሰጥና ጥልቅ ምርመራ እንዲደረግበት አድርገውት ነበር እና ውጤቱ የኮሎኔል ጄ ቶርሶን ታማኝነት፣ ብቃት፣ አገልግሎትና መብት የሚያረጋግጥ ሆነ። ብዙ ሰበብ ፈለጉበት። የግዴታ የአእምሮ ጤንነት ምርመራም አደረጉበት። ወፍ የለም። በሰላም ወይም ክፉ ሳይደርስበት አሰናበቱት። ታዲያ ኮሎኔሉ በፈቃዱና በግፊትም ከደህንነት መስሪያ ቤቱ ከተሰናበተ በኋላ እስካሁን ዓለምን የሚያነጋግርበትን ትልቅ ጉድ በፎቶግራፎችና በሰነዶች ሳይቀር አስደግፎ በመጽሐፍ መልክ ለሕዝብ ይፋ አደረገው። ኮሎኔል ቶርሶ ያጋለጠው ትልቁ መረጃ አሁን ስለ UFO ዎች በተወራ ቁጥር ተያይዞ ስሙ የሚነሳ ጉዳይ ሆኗል። ሮዝዌል፣ የሮዝዌልን ምስጢራዊ ሰነዶች ያጋለጠው ሰው ይህ ሰው ነው። በሮዝዌል ምን ተፈጠረ? በ July 5 ቀን 1947 በአሜሪካ ሮዝዌል ከተማ በኒው ሜክሲኮ በረሃማ ግዛት ውስጥ በድንገት እጅግ የተራቀቁ ልዩ ልዩ ቴክኖሎጂዎችን የታጠቀ የዩፎዎች የበረራ መንኮራኩር ወይም flying disc ወደ መሬት ወድቆ ተከሰከሰ። በዚያ የተከሰከሰ በራሪ ዲስክ ውስጥ ከተከስካሾቹ የ space እንግዶች መካከል ከነ ሕይወታቸው ተርፈው በሚስጥራዊው የ110ኛ የአሜሪካ military ደህንነት ምድብተኛ ጣቢያ የተወሰዱ እንግዳ ፍጡራን ነበሩበት። ከባዕዳን ፍጡራን መካከል አንደኛው ከተቆረጠ እግሩ መሃል የኤሌክትሪክ ብርሃን ይፈናጠር ነበር። እንዲሁም አካላዊ ገጽታቸውን በተመለከተ በዓይን እማኞች ብቻ አይደለም፣ ራሱ ኮሎኔል ጄ ቶርሶ ለራሱ ኮፒ እያደረገ ካስቀራቸው እጅግ ምስጢራዊ ወታደራዊ ዶክመንቶች መካከል በመጽሐፍ በማተም የዩፎቹን በውን መገኘት ለአሜሪካ ብቻ ሳይሆን ለዓለም ሕዝብ አጋለጠ። ኮሎኔል ጄ ቶርሶ ዕድሜውን ሙሉ ሀገሩን ሽንጡን ገትሮ ያገለገለ ሰው ነው። ለሀገሩ ባንዲራ ከማንኛዎቹም ከሳሾቹ የበለጠ እንጂ ያነሰ መስዋዕትነት አልከፈለም። ኮሎኔሉ አለ የተባለን የሰው፣ የፎቶ፣ የሰነድና ውስጣዊ አሰራር procedure ኦችን ሁሉ በባንዲራው ስም የሚጽፈው ሐቁን መሆኑን እየማለ እልፍ አላፍ ምስጢራዊ መረጃዎችን ነው ያወጣው። በተለያዩ ጊዜያት ስለ ሮዝዌሉ ክስተት የእምነት ቃላቸውን የሰጡ እማኞችን፣ የተለያዩ በላቦራቶሪ ውስጥ ያገኛቸውን ፎቶዎች፣ እጁ የገቡ ሰነዶችና ፋይሎችን ሁሉ እያጣቀሰ በዚያን ጊዜ የተከሰቱትን ዩፎዎች በገዛ በራሱ አይኖቹ መመልከቱንና በእውን መኖራቸውን ያረጋግጣል። በዚህ ብቻ አይቆምም። ኮሎኔል ፊሊፕ ጄ ቶርሶ እነዚህ ከሌላ ዓለም የመጡት ፍጡራን በኋላ በማይታወቅ መንገድና ስምምነት ከመንግስት ጋር በሚስጥር በመስራት በአሁኑ ወቅት አሜሪካ ለደረሰችባቸው እጅግ የመጠቁ የሌዘር ጨረራ፣ የ space፣ የጠፈርና የበረራ እንዲሁም የኤሌክትሮማግኔቲክና የተለያዩ ምጡቅ የ space ሳይንስ ልዩ ልዩ ወታደራዊ መሳሪያዎችና ሳይንሶች ከፍተኛ አስተዋጽኦ ማበርከታቸውን በተለያየ ማስረጃ አስረግጦ ያብራራል። እንዲያውም ከዚህ አልፎ ኮሎኔል ፊሊፕ ጄ ቶርሶ ከእርሱ ከ military intelligence መስሪያ ቤቱ መሰናበት በኋላ በጠፈር ሳይንስ መስክና በወታደራዊ ልሂቃን ዘንድ ያስተዋላቸው አንዳንድ ክስተቶችና የሰማቸው ዜናዎች በእርግጥም የአሜሪካ መንግሥት ከጠፈሮቹ እንግዳ ፍጡራን ጋር ቀጣይ ግንኙነትና የቴክኖሎጂ ኩረጃና ልውውጥ እያደረገ እንደነበር በትክክል አረጋግጠውልኛል ሲል ነው የሚናገረው። ኮሎኔል ጄ ቶርሶ በ The Day After Roswell መጽሐፉ አማካኝነት የሚያውቀውን እውነት ካወጣና የሀገሩን መንግሥት ሐሰተኛ የሕዝብ መግለጫዎች ከሞገተና ካጋለጠ ጥቂት ዓመታት ወዲህ በዚያች የ July 5 1947 በሮዝዌል የ space alien ኦች ከነበራሪ ዲስካቸው ብቅ ያሉባትን ክስተት በቦታው ሆነን በዓይናችን አይተናል፣ ፈርተን ተሸሽገን ሚስጥሩን አምቀን ቆይተናል የሚሉ የዓይን እማኞች ከጊዜ ወደ ጊዜ ተበራክተዋል። የአሜሪካ መንግሥት ራሱ ምን አስገራሚ ነገር አደረገ? ሮዝዌል ኒው ሜክሲኮ በዛ ዩፎዎች ተከስክሰዋል በተባለበት ስፍራ ላይ ልዩ ዲዛይን ያለው አንድ ትልቅ ህዝባዊ ተቋም ገነባበት። ይህ የሮዝዌል ስፍራ እስካሁን በየዓመቱ በብዙዎች ዓለም ዙሪያ በሚመጡና በዩፎች መኖር እናምናለን በሚሉ ሰዎች ይጎበኛል። መንግስት ግን ያነጸውን ተቋም ምን የሚል ስያሜ ሰጠው? የሮዝዌል የማይታወቁ ባዕድ ፍጡራን ልዩ ቤተ መዘክር ወይም Roswell UFOs Space Museum። ጉድበል ጎጃም፣ ጉድበል ጎንደር። ታዲያ ከዚህ በላይ የምን አውጫጭኝ፣ የምን የእምነት ክህደት ቃል አስፈለገን? ምንም። ባለፈው July 5 ቀን ላይ ቢቢሲና ሲኤንኤን ላይ በቀጥታ ይተላለፍ የነበረ የሮዝዌል ዓመታዊ የዩፎች መታሰቢያ ህዝብ ፌስቲቫል ነበር። በፌስቲቫሏ ከተማ ሮዝዌል ነዋሪው ሰው ለጋዜጠኞች ሲናገር አንዳንዱ እየሳቀ፣ አንዳንዱ በደስታ እየፈነጠዘ፣ አንዳንዱም እያፈረ ነበር። በዩፎች በመጎብኘታችን ደስታ ይሰማናል። እነሱ ናቸው ከተማችንን በዓለም ያሳወቋት። የሰዎቹን አባባል እኔ የወሰድኩት ግን ነገርየዎቹን አንድዬ ባደጋ ክልትው አድርጎ በከተማችን ላይ ስለጣለልን ደስተኞች ነን፣ እናመሰግናለን እንደሚሉ አድርጌ ነው። ለማንኛውም በርካታ ቱሪስቶች በየዓመቱ በስፍራው በሮዝዌል ተገኝተው በዓሉን ያከብሩታል። በኒው ሜክሲኮዋ ሮዝዌል ከተማ ለከተማዋ ግን በዓሉ ኃይለኛ የቱሪስት ገቢ ምንጭ ሆኖላታል። ከ7 ዓመት በፊት ይህ ጽሑፍ ሲጻፍ ሮዝዌል 70ኛ ዓመቷን መታሰቢያ እያከበረች ነበር። ዩፎች በከተማዋ የተከሰቱበትን በማይታወቁ የሌላ ዓለም ባዕድ ፍጡራን በእውን መኖር የሚያምኑ ብዙ የዓለም ሰዎች አሊያም ዩፎች ሳይኖሩ አይቀሩም ብለው የሚጠረጥሩ ሰዎችም ጭምር በየዓመቱ በ July 5 በዚያችው የኒው ሜክሲኮ ከተማ ሮዝዌል ተገኝተው ከበርቻቻቸውን ይፈጽማሉ። በዓሉን በሳቅ፣ በደስታ፣ በፈንጠዝያ የኤሊየኖች ምስል ያረፈባቸውን አልባሳት በመልበስ በዳንስ በመንገድ ላይ ፌሽታዎች ያከብሩታል። እስከ ዛሬ ግን ኮሎኔሉን ጨምሮ እነዚያ ኤሊየኖች በከተማይቱ ወይም ካስፈለገን በምድራችን በአጠቃላይዋ ላይ ስለምን ጉዳይ ወይ ምን ፍለጋ እንደመጡ በእርግጠኝነት የሚያውቅ ማንም ሰው የለም። ከኮሎኔል ጄ ቶርሶ በኋላ አስተማማኝ ማስረጃ ይዞ ራሱን ለሕዝብ ይፋ ያደረገው ሰው አልተገኘም። ለክፉም ለደጉም አመጣጣቸውን እንግዲህ ለበጎ አድርግልን ማለት ነው ብዬ አበቃሁ። ለእኛም ለጎብኚዎቻችንም ለሁላችንም መልካም ጊዜ። ቻው። አሳፍ ኃይሉ።